ሳውዲ አረቢያ አዲስ ሕግ ልታወጣ ነው። በቅርቡ የቤት ሰራተኞችና አሰሪዎቻቸው መብቶችን ለመጠበቅ አዲስ ደንቦች እንደምታወጣ ሳውዲ ገልጻለች። የቤት ሰራተኞችንና የአሰሪዎቻቸውን መብት ለመጠበቅና ለማስጠበቅ በቅርቡ ተግባራዊ የሚሆኑ በርካታ ደንቦች እንዳሉ የሳውዲ የሰው ሀብትና ማህበራዊ ልማት ሚኒስቴር መግለጫ አመላክቷል።
ሰላም ሰላም ተመልካቾቼ፣ ጓደኞቼ እንዴት አደራችሁ? አዳር አሪፍ ነው። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ደህና ናችሁ ወይ? ይህንን ነገር ታውቁታላችሁ? ኢትዮጵያ አለ፣ በጣም በብዛት አለ። ምንድነው በሶ ብላ ነው የሚባለው እና ናናም አለ እላችኋለሁ። እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። አንድ ነገር ላሳያችሁ። በጣም ጆርዳን ውስጥ በብዛት ይወዱታል እና ይህን ነገር ደዋሊ ነው የሚባለው። ደዋሊ ስሙን አልረሳሁትም። ይሄኛውን ነገር ላሳያችሁ። አያችሁ እና በጣም ይወዱታል። ደግሞ ስራው እንዴት እንደሚያሰለች አልወደውም። ስራው ብዙ ሰዓት ነው የሚቆማችሁ የምትሰሩት እና ጆርዳን ውስጥ እሱ እና ኩሳ በጣም ነው የሚወዱት። ስራው በጣም ያስጠላል። ከሚያስጠላኝ ስራ አንዱ ይሄ ነው። እና እንዴት ናችሁልኝ? አያችሁ ሎሚ ይታያችኋል ብዬ አስባለሁ። አሁን ጊዜው ገና ነው፣ አረንጓዴ ነው። እና እንዴት ናችሁልኝ? አዳር እንዴት ነው? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እና ባለፈው ከ3 ቀን በፊት ነው ምናምን አንድ እህቴ የ4 ወር ደሞዝ ተከለከልኩኝ ምናምን ብላ ሶስት አራት ጽፋልኛለች። ምንም አልተመቸኝም፣ ወደ አሁኑ ለመመለስም አልተመቸኝም። እና በጣም የአንድ ወር የ4 ወር ደሞዝ ትሆነ ከአንድ ቀን የአንድ ቀን ደሞዝ ሲቆረጥባችሁ እንዴት ነው እንደ እሳት የሚያቃጥለው? እህቴ የምትኖረው ዱባይ ነው፣ ዱባይ ነው ብላኛ ሻርጃ አካባቢ ነው ምናምን ብላለች። እና በተለይ በዚህ ሙቀት በብዛት በዱባይ ሙቀት እንደዚህ ቀልጣ የ4 ወር ደሞዝ አይደለም የአንድ ቀን ከ30 ቀን የአንድ ቀን ተቆርጦባችሁ ሲሰጣችሁ እንዴት ነው እንደ እሳት እንደ አያቃጥላችሁም? በጣም ነው የሚያቃጥለው። በጣም እኔ አላቅም። እግዚአብሔር ይርዳሽ። ሌላ ምንም ምን ይባላል? እስቲ ዱባዮች እስቲ ደግሞ አካባቢዋ የት አካባቢ እንዳለች የቢሮ ስምም አላስቀመጠችም። ምንም ሙሉ መረጃ የለውም። እና በጣም ነው ያሳዘነችኝ። የ4 ወር ደሞዝ በጣም ከባድ ነው የእውነት። እንዴት ሆነን እንደምናገኝ ፈጣሪና እኛንን የምናውቀው በዚህ ሙቀት ቀልጠን ማለት ነው። እኔ አላቅም ስቃያችን ለምን እንደዚህ እንደበዛ። እኛ ኢትዮጵያን በየሄድንበት የምንሰቃየው ሌላ ዜጋ በነጻነት ይኖራል። ለምንድን ነው እኛ የእኛ መብት እንደማይጠበቅ አላቅም። የእኛ ደሞዝ ነው የሚከለከለው፣ እኛ ላይ ነው ጫና የሚበዛውና እህቴ comment ኡ ደግሞ ጠፍቷል። ገብቼ አየው ሶስት ጊዜ አራት ጊዜ ነበር የጻፈችልኝ። በድጋሚ ገባው። ባለፈው አልተመቸኝም፣ በጣም ስራ በዝቶብኝ። ያው አሁን እንትን ነው የሙቀት ሰዓት ነው። ልጆቹም ትምህርት የላቸውም፣ በጣም ይሰባሰባሉ። ስራ በዛብኝ እና መሀል ላይ comment ኡን እያየው ጠሩኝ ማለት ነው። ርስት ታረኩት መሀል ላይ እያየው አቋረጡኝ። ሲጠሩኝ ወደዛ ሄድኩኝ እና ገብቼ ሳየው comment የለም። ሶስቴ ነው አራቴ ምናምን ጽፋልኛለች እህቴ፣ እያዳመጥሽኝ ከሆነ ማለት ነው። በጣም ውስጥ ያዘነ። የ4 ወር ደሞዝ ስትለኝ እኔ የአንድ ቀን ደሞዝ እንኳን ቢቆረጥብኝ አብዳለሁ። ለምን እንዴት ሆኜ እንደማገኝ እኔና ፈጣሪ ነው የማውቀው። እና አይዞሽ እህቴ፣ ብዙ ደግ ኢትዮጵያውያን አሉ። ዱባይ በተለይ በጣም ሰው እርስ በርስ ይተባበራል። እና ዋና ሙሉ መረጃሽን ብታስቀምጪ አካባቢሽን ገንዘብሽ ይመለሳል። ምክንያቱም ይሄ እውነተኛ ላብሽ ነው፣ የሰው ሀቅ ያልወሰድሽም። አይዞሽ አሉ ብዙ ኢትዮጵያውያን ሊረዱሽ ይችላሉ፣ ገንዘብሽን ሊያስመልሱልሽ ይችላሉ። Comment ሽም ጠፍቷል አሁን ገብቼ ሳየው ማለት ነው። ካለሽ እስቲ ቲክቶክ ላይም ካለሽ አሉ እነ ሀቢባ ብዙ እነ ሳራ አሉ ዱባይ ያሉ በጣም ብዙ ደጋጎች አሉ። እነሱ ላስመልሱልሽ ይችላሉ፣ እርግጠኛ ነኝ ያስመልሱልሻል። ደግሞ የ4 ወር ደሞዝ ቀልድ አይደለም። የ4 ወር ደሞዝ አይደለም፣ የአንድ ቀን ሲቆረጥባችሁ እንዴት እንደሚያንገበግብ በተለይ በስመ አብ ወልድ። የዱባይ ሙቀት ደግሞ በጣም ይለያል። በዚህ እንደዚህ እንደ ሻማ ቀልጣ ያገኘችውን ገንዘብ ሲወስዱባት በጣም ያማል። የእውነት ማርያምን ብቻ ከባድ ነው። እናንተንም በያላችሁበት ፈጣሪ ጠብቃችሁ ጓደኞቼ። Share አድርጉ፣ share አድርጉ። Subscribe አዲስ የሆናችሁ subscribe፣ like አድርጉ ጓደኞቼ። ስለምትከታተሉኝ አመሰግናለሁ። እህቴ በጣም እንትን ውስጤ ስለነካ ነው። ትላንትና ደግሞ ያቀረብኩት የእሷ ይቀድማል ብዬ ነው። እሷ ምክንያቱም ችግር ላይ ስለነበረች የእሷ ላስቀድም ብዬ ነው። እሷም አልደወለችም፣ ስልኳም አይሰራም። ምናልባት ቢሮ ከሄድኩኝ ስልኬን ሊወስዱብኝ ይችላሉ፣ እንትን ይቀማሉ አለች። ስልክ ቢሮ ከሄድኩኝ ስልኬ ላይሰራ ይችላል ብላኛለች፣ ባለፈው ማለት ነው። ከትላንት ወዳም ትላንትናም ስደውል ስልኳ አይሰራም፣ ወይም በቃ ቢሮ ወስዷት ይሆናል፣ ስልኳ አይሰራም ማለት ነው። እሷ በጣም ችግር ላይ ስለነበረች የእሷን አስቀድሜ ነው። እና እህቴ ያው comment ሽ ጠፍቷል። በድጋሚ ሳየው ሁለቴ ሶስቴ ጽፈሽ ነበረ ባለፈው አይቼዋለሁ። አንቺን በዛ ጠፋሽ። ፈጣሪ ጠብቅሽ። እውነት ቅዱስ ገብርኤል ያንቺን ላብ አይዞሽ ይመለስልሻል። ቲክቶክ ምናምን ካለሽ እንትን በይ፣ መረጃውንም ስጪ። ብዙ ደግ ኢትዮጵያውያን አሉ። በተለይ ዱባይ ሰው በጣም ይተባበራል። በጣም ነው ደስ የሚሉኝ። ብዙ ብዙ ቲክቶከሮች አሉ፣ ይተባበሩሻል። ገንዘብሽ የእውነተኛ ላብሽ ይመለሳል እህቴ፣ አይዞሽ እሺ። እነዚህ ሲያስጠሉ ወይኔ እንዴት ነው ግን የሚዋጥላቸው? የ4 ወር ደሞዝ ሰው በስማም ጭካናቸው ግን። እና አይዞሽ እንደዛ አድርጊ። እየሰማሽኝ ከሆነ እህቴ ዝም አትበይ እሺ። አይዞሽ ገንዘብሽ ይመለሳል ብዬ ተስፋ አድርጋለሁ። ፈጣሪ ይጠብቅሽ። እና እናንተንም እህቶቼ በያላችሁበት ሰላም ሁኑልኝ። ስለምትከታተሉኝ በጣም አመሰግናለሁ። ወዳችኋለሁ። አዳዲስ የሆናችሁ subscribe እያደረጋችሁ ተባበሩኝ፣ አበረታቱኝ ማለት ነው። ወዳችኋለሁ። በያላችሁበት ዓለም ዳርቻ ሰላም ሁኑ። ወዳችኋለሁ። መልካም ቀን ይሁንላችሁ ጓደኞቼ።